እግር ጥሎናችን ጀምሯል። የት ነው ያለሁት? እንግዲህ አካባቢውም ያለሁበትም ስነ ውበት ይገልጻል። ሀረር ነኝ፣ የፍቅር ከተማዋ ሀረር። እንግዲህ ሀረር ስትነሳ ሁልጊዜ እንደ ምልክት ተደርጎ የሚወሰደው ከአምስቱ በሮች ዋና ዋና በሮች ተጨማሪ እንግዲህ ይህ ዝግ በር ተብሎ የሚጠራው እንግዲህ የሀረር ልዩ ምልክት ተደርጎ ይወሰዳል። የመጨረሻው አሚርም እንግዲህ እዚህ ሀረር በር ላይ ምስላቸው ይታያል። በአጠቃላይ ግን ዛሬ በዚህ በሀረር ቆይታዬ ካየኋቸው ከዚህ ቀደምም ሀረር ከነበረችበት አንድ ደረጃ ከፍ ያለችበትና የተዋበችበትን ጉዳዮችና ሁኔታዎች ነው የምንቃኘው። ሀረር ሲመጣ ሁልጊዜ የሚታዩ የሚጠቀሱ የሀረር መገለጫ የሆኑ ቦታዎች፣ ስፍራዎችና ሁኔታዎች ጭምራሉ። እነዛን ሁሉ ዛሬ አንድ ደረጃ ከፍ ብሎ እንመለከታቸዋለን ማለት ነው። ሀረሪያ እየገባን ነው። እግር ጥሎናችን ጀምሯል። አብራችሁን ሁኑ። ወደ ውስጥ እንገባለን። እንግዲህ ተመልካቾች እንደምታዩት በአዲስ መልክ እንግዲህ የመታደስ ወይም የመሰራት ያክል የታደሱ እንግዲህ የአካባቢው የሀረር ባህል መገለጫዎች በሙሉ እንግዲህ በዚህ አካባቢ ውስጥ ለውስጥ አውራ ጎዳናዎቹን ይዞ በሚንቀሳቀስ በሙሉ እየተመለከታቸው ባህልን፣ አካባቢን፣ መገለጫን እንግዲህ እንዲረዳ የሚያደርጉ አይነት መልክ ይዘዋል። ምን ምንድን ነው ያለው የሚለውን ግን የሚያስጎበኘኝ ባለሙያ ያስፈልገኛል። Wow፣ ስጋውን እየሰጠው ጤና ይስጥልኝ። እንዴት አለ?
እንኳን ደህና መጣህ።
እንኳን ደህና ቆየን።
ወደ ፍቅር ከተማ ወደ ሀረር እንኳን ደህና መጣህልን።
እንኳን ደህና ቆየን። እውነትም ፍቅር ወደ ሆነችው ከተማ በመምጣቴ ደስተኛ ነኝ። በዛው ልክ ደግሞ አካባቢውም ደግሞ ከዚህ ቀደም ከነበረው መልክ ለወጥ ያለ አይን ውስጥ በደንብ ከዚህ በፊት ከነበረው የበለጠ ሳቢ የሆነ ነገሮችን እያየውን ነበርና እስቲ እንተዋወቅ ከአንተ ጋር፣ ከዛ በኋላ እንዳለ ጀጎልን ታስጎበኘኛለህ።
ጥሩ። ስሜ ልሻን ከተማ እባላለሁ። በሀረር ከተማ ውስጥ በቱሪዝሙ ውስጥ የቱሪዝም ባለሙያ ነኝ።
በአጠቃላይ እየተደረገ ያለው ይሄ ጀጎልን የማስዋቡ ነገር እንደው መነሻ እንዲሆነ ምንድን ነው ሀሳቡ? ምን አይነት ስራዎች ነው እየተሰሩ ያሉት? ከዚህ ቀደም ከነበረው ያለው ለውጥ ምንድን ነው?
እንግዲህ በጣም ውስን በሆኑ ቦታዎች ላይ የክልሉ መንግስት በስፋት በእቅድና በፕሮግራም ሀረርን የማስዋብ የማስጌጥ እና ታሪክን የማስቀጠል ሂደት ላይ በከፍተኛ ደረጃ በመንግስት ትልቅ ስራዎች እየተሰሩ ነው ያሉት። በፕሬዚዳንታችን አመራር ሰጪነት በተለይ ታሪክን ከማሸጋገር አኳያ የበለጠ በልባቸውና በአእምሯቸው ስለማስረጽ የተደረገ ስራዎች ናቸው በጅማሬ ደረጃ።
መልካም። ስለዚህ ዞር ዞር እያልን እየጎበኘን
እናያለን።
ያው እዚህ ጋር እንደገባው ሁልጊዜ ሀረር ስትነሳ ሀረር መገለጫው አንዱ ጅብ ማልመድ ነውና እንደነዚህ አይነት ነገሮች ናቸው በአጠቃላይ በየግድግዳው ላይ በየመንገዱ ላይ ተስሎ ያየ ነው።
የጅብ ማብላት ስርዓት በጣም በከፍተኛ ደረጃ ለ100 ዓመታት የቀጠለ ነው። በአብዛኛው ደግሞ ከዚህ ጋር ተያያዥነት ያለው አሹራ፣ በአሹራ ወር በተለይ በ10ኛው እና በ11ኛው ቀን ላይ የሚከበር ራሱን የቻለ የገንፎ ማብላት ስርዓት አለ። እንግዲህ እንደዚህ አይነት ፎቶግራፎች፣ እንደዚህ አይነት art ኦች፣ እንደዚህ አይነት ቀደም ሲልም እንደነበረው በዘፈንና በመሳሰሉት ነገሮች ታሪኮችን ለማስቀጠል ወደ ውጪ እና በተለያየ አካባቢ ላይ እነዚህን ስዕሎች በ art መልክ በማስቀመጥ በህብረተሰቡ አእምሮ ሰርጾ እንዲገባ ለማድረግ የተሰራ ስራ ነው።
መልካም። ዞር ዞር እያልን እኔ ምናልባት እንግዲህ እዚህ የጀጎል ግንብ ውስጥ ያለውን በስዕል የተቀመጠውን ወይም ደግሞ ሁሉንም ለማስተማርም ለማስታወስም እንዲረዳ የተሰራውን አየን እንጂ ቦታው ላይ ሄደን እናበላለን አይደል?
እርግጥ ነው።
ስለዚህ ዞር ዞር እያልን የተሰሩትን ስራዎች እንጎብኛቸው።
ጥሩ ጥሩ።
መልካም። አሁንም አብራችሁን ቆዩ። እንግዲህ እየተጓዝን ነው። ጎዳናዎችን ነው እያቋረጥን ያለ ነው።
አዎ፣ እንግዲህ አሁን ብዙ ሰው በአብዛኛው ከፍተኛ የሆነ ስራ ተሰርቷል ብሎ ነው የሚገምተው። ነገር ግን በሀረር ከተማ ውስጥ በተለይ ጀጎል ውስጥ ካሉት 356 ጠባብ መንገዶች ቁጥራቸው እስከ 50 የሚሆኑት ብቻ ናቸው የተሰሩት። እነዚህ ከ356 ጠባብ መንገዶች 50 ያህሉ ብቻ ናቸው የተሰሩት። እንግዲህ እነዚህ በራሳቸው ከፍተኛ የሆነ ልዩነትን፣ ከፍተኛ የሆነ ድባብ ፈጥረዋል እና ብዙዎች በዚህ ደስተኞች ናቸው። በተለይ የክልሉ መንግስት ጽዳትን በተመለከተ በከፍተኛ ደረጃ እየሰሩ ነው። ሀይ ሼክ። አብሽር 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 ሐልቅካ አማንታ አብሽር አብሽር ድዋም መጡሽ። እንደዚህ አይነት አዋች እስከ 435 የሚሆኑ አሉ በሀረር ከተማ ላይ እና በሀረር ዙሪያ ላይ። አዋች ማለት በአብዛኛው በከፍተኛ ደረጃ ትልቅ status ያላቸው የእምነት አባቶች፣ የእምነት አስተማሪዎች በአብዛኛው የሚቀበሩት ቤታቸው አካባቢ ነው እና በተለይ አርብ፣ ከዛም ውጭ ደግሞ አንዳንድ ህብረተሰብ እዚህ አካባቢ በመጣ ዱዓ ያደርጋል፣ ጸሎትን ያካሂዳሉ ማለት ነው። አሁን ደግሞ በዚህ እናቋርጥና ያሉትን ነገሮች
እዚህ ደግሞ በእናቶች የሚጠለፈው
ጥልፎች ናቸው። እነዚህ ሙዳዮች ይባላሉ። ቁጥራቸው በጣም ከፍተኛ የሆነ ሙዳዮች አሉ።
አንዱ መገለጫ ነው እንግዲህ።
አንዱ መገለጫ ነው። ራዝ ሙዳይ የሚባል አለ፣ ቢሻ ሙዳይ የሚባል አለ፣ ሻልዳጋር የሚባል አለ። የሙዳዮቹ አይነት እጣን ሙዳይ የሚባል አለ። ሙዳይ በዚህ አይነት ቅርጽ የሚሰሩ ከፍተኛ ቁጥር ያላቸው ስፌቶች አሉ እና በዚህ ደግሞ የሀረሪ እናቶች በከፍተኛ ደረጃ ተስጦ ልምድም አላቸው።
ብዙ ናቸው
እነዚህም ጣቄት የሚባሉ ናቸው። Shelf ማለት ነው። ጣቄት ትልቁ የሀረር መገለጫ እንግዲህ ከብዙዎቹ አንዱ ነው የጂቡ ያሳየኝ። ዋናው መገለጫዋ ይሄኛው ነው። City of Peace፣ የሰላም የመቻቻል ከተማ ነች እና ብዙዎች እንዳውም በዩኔስኮ ስትመዘገብ ዋናው እንትኑ ጎሉ ይሄኛው ነው።
የሰላም ከተማ፣ ይሄ ደግሞ ሌላኛው መንገድ ነው።
አዎ፣ መንገዶቹ ማለቂያ የላቸውም። ማለቂያ ብቻ ሳይሆን ደግሞ ውበታቸውም በዛን ልክ የተሰሩ ናቸው።
ጦር ተሰርቷል እዚህ ጋር ምንድን ነው?
አዎ፣ እነዚህ በአብዛኛው ጦሮች የሚገኙበት አሚር ነደባ ከምንለው በስተቀኝ በኩል ሁልጊዜ የሚቀመጠው አባወራው ግቢ ውስጥ ከግቢ ውጪ ከፍተኛ የሆነ ድምፅ ከሰማ፣ የሚያውክ ነገር ከተፈጠረ በአቅራቢያው ዘሎ የሚያነሳበት part ማለት ነው እና ወደ ውጭ ያለውን ነገር ይጋፈጣል።
አሚር ነደባ ማለት ምንድን ነበር?
አሚር ነደባ ማለት የአባወራው መቀመጫ አነስተኛው ነው። ይሄኛው ደግሞ ሌላው መገለጫ ቅድም እንዳሳየው በአብዛኛው tombs ወይም ደግሞ መቃብሮች ናቸው። ትንሽ በር አለው እና በአብዛኛው አረንጓዴ ቀለም ነው የሚቀባው። አረንጓዴ ቀለም የነቢዩ መሐመድ መገለጫ color ኦች ናቸው እና በአብዛኛው
ስለዚህ መቃብሩ ቤቶች አረንጓዴ ነው የሚቀቡት።
የሚቀቡትም በአብዛኛው እንደዚህ አይነት ነገሮች ናቸው ያሉት እና በዚህ በኩል ነው የምንወርደው።
አዎ፣ በአበባ ጊጧል። እዛ ጋ የእናቶቹ ቅድም ያየናቸው የሰፌድ ጥበቦች በየግድግዳው አሉ። መስጂድ፣ ጎራዴው፣ ምኑ ብቻ art ኡ በጣም በሰፊው እንግዲህ
ባህላቸውን በአጠቃላይ ባህሉን ወደ ውጭ ከቤት ወደ ውጭ በማውጣት expose በማድረግ በከፍተኛ ደረጃ በወጣቱ ስነ ልቦና ላይ ከፍተኛ የሆነ ተጽዕኖ ለማሳደር እየተሰራ ያለው
Daily አሁን እያየን እንዳለ ነው። ወጣቶቹ እንግዲህ መንገዱ ዳር ቁጭ ብለው የተለያዩ activity ዎችን እያከናወኑ ነው። በዛ ውስጥ ግን አብረው ታሪካቸውን culture ኣቸውን በደንብ ያያሉ፣
ይጠያየቃሉ። ይሄ በጣም ትልቅ ነገር ነው። እንግዲህ ሀረር የተገነባችው ተራራማ በሚመስል ትልቅ ኮረብታ ላይ ነው ያለችው እና አንድ ጊዜ ወደ ታች መውጣት፣ አንድ ጊዜ ወደ ላይ መውረድ የሚያጋጥም ነገር ነው። እንግዲህ እነዚህ ነገሮች አስተማሪዎች ናቸው ለህፃናቶች። የመጀመሪያውን ፊደል የሚቆጥሩበት Arabic ፊደል ነው።
የአረብኛ ፊደል።
አዎ። እና እንግዲህ ተደጋግሞ ጽሁፎች አሉ። City of Peace፣ City of Peace ያለ ምክንያት አይደለም።
ዋናው መገለጫ ስለሆነ።
ዋናው መገለጫ ነው። አሁን ደግሞ የደረስንበት አካባቢ ላይ በተለይ ታዳጊውን ትውልድ ቢያንስ ቦታው ብትጠብም መጫወት የሚችሉበትን አካባቢ በመፍጠር በዙሪያቸው በአጠቃላይ ባህላቸውን culture ኣቸውን ማየት በሚችሉበት አቅም ልክ በጌጥ ተቀምጦላቸዋል፣ በስዕል ተቀምጦላቸዋል፣ በ art ተቀምጦላቸዋል።
ሰፈራቸው ውስጥ
እንግዲህ ይሄ ሁልጊዜ
ሰፊ ነው ደግሞ በደንብ የተገለጸበትን መንገድ ብዙ ነገሮች አሉ።
በጣም ብዙ አስተማሪ የሚሆን በውስጣቸው እንዲቀር ተደርጎ የተሰራ ስራ ነው። መገለጫዎቹ በጣም ብዙዎች ናቸው። ለምሳሌ ይሄንን ስትመለከት "I love ሀረር" ነው የሚለው። ሀረርን የሚጠላ ማን አለ ነው። ሀረር የፍቅር ሀገር ነች እና
እስካሁን ስለ ሰላም ሲገለጥ ያየናቸው አሉ። አሁን ደግሞ የፍቅር መገለጫ መሆኗ
የፍቅር መገለጫ ከዚህ የተነሳ ብዙ ዘፋኞች ስለ ሀረር ብዙ ነገር ብለዋል እና ሀረር በእውነት የፍቅር አገር መሆኗን ሀረር የመጣ ሁሉ የሚመሰክረው ነው።
እንግዲህ ብዙ መንገድ ነው እየመጣን ያለ ነው። ግን አሁን ያለንበት ደግሞ ወደ የትኛው የሚወስድ መንገድ ላይ ነን? ምክንያቱም በሮቹም በዛው ልክ ብዙ መገለጫና ብዙ ትርጉም ያላቸው ስለሆኑ አሁን ወደ የትኛው መንገድ ነው እየወጣን ያለን?
ይሄኛው ወደ በድሪ በሪ ተብሎ ወደሚጠራው አንደኛው በምዕራብ ደቡብ አቅጣጫ ያለው በር ነው። ይሄኛው በር በጣሊያኖች ትንሽ ተነክቷል። ሁለት በሮች ናቸው የተነኩት። አንደኛው አስማአዲን በሪ የሚለው በግብጾች ሲሆን ይሄኛው ደግሞ በድሪ በሪ የሚለው በጣሊያኖች ተነክቷል። ቀሪዎቹ ሶስቱ ግን እስካሁን ድረስ ማንም አልነካቸውም። ሀረር ትንሽ ብትሆንም በውስጧ የታጨቀና ትልቅ ታሪክ ያላት ከተማ ነች። በስተቀኝ በኩል እንደዚህ እንደምትመለከተው
በጣም የሚያምር ዲዛይን ያለው ህንጻ ነው።
በጣም የተዋበ ነው እና እንደዚህ አይነት አርኪቴክት በአብዛኛው በሀረር ከተማ ላይ አይታይም። በአብዛኛው ደርቢ ጋር ወይም ጌጋር ብለን የምንጠራው አይነት ቤት ነው ያለው። ይሄኛው ትንሽ ለየት ያለ ነው በአሰራሩ። አው ዮኒስ ያህያ ቤት የመጀመሪያው የሀረሪ ቃዲ፣ ቃዲ ማለት በጋብቻ ጊዜ የሚያስተሳስሩ፣ በሸሪያ ላይ ፍርድ የሚሰጡ፣ ብይን የሚሰጡ፣ አስታራቂ የነበሩ ታላቅ ሰው፣ አስተማሪም የነበሩ ናቸው እና የእሳቸው ቤት ነው። አሁን በቅርብ ነው የሀረሪ ቱሪዝም ቢሮ በከፍተኛ ወጪ
ታድሶ ነው እንደዚህ ያማረበት?
እድሳት ተደርጎለት በውበት አለ። እንደዚህ አይነት አርኪቴክቶች በአብዛኛው ከህንዶች ጋር ተያያዥነት አላቸው። አብዛኛው ቤቶች ውስን የሆኑ ናቸው ሀረር ከተማ ላይ የምናያቸው እና ይሄ በጣም ውብ የሆነ ቤት ነው።
አዎ፣ በጣም ደስ ይላል። ስለዚህ አንዱ እንግዲህ መንገዶቹን ከማስዋብ ባለፈ እንደዚህ አይነት በውስጡ ያሉ ሌሎች ታሪካዊ ቦታዎችና ሙዚየሞችንም አብሮ የማሳመር ስራ አለው ማለት ነው።
አለው። አዎ፣ ተያያዥነት ያሉ ስራዎች በጣም በአብዛኛው እየተሰሩ ነው ያሉት። ይሄኛው እንደምትመለከተው ትምህርት ቤት ነው። ጀጎል ውስጥ የመጀመሪያው ትምህርት ቤት መድረሳ ጌ መድረሳ ይባላል። ይሄኛው ከዛ በኋላ የመጣው ነው። ሼክ አቡበከር አንደኛ ደረጃ ትምህርት ቤት ነው እና በከፍተኛ ደረጃ በዚህ አቅራቢያ ያሉ ተማሪዎች መጥተው የሚማሩበት አካዳሚካል እና ደግሞ የእምነትን ስነ ምግባር የሚማሩበት ትምህርት ቤት ነው እና ታድሶ በዚህ አይነት ሁኔታ ላይ ነው ያለው። እንግዲህ እንደምታየው በዛኛው በኩል ሀረሪ በራሳቸው የሆነ እሴት በባህላዊ ስፌት የአፍሪካን ስዕል የሳሉበትን ሂደት ነው የምናየው። እንግዲህ አፍሪካ የኢትዮጵያም ጠቅላላ የያዘች፣ ኢትዮጵያ ውስጥ ደግሞ ሀረር አለች እና ሀረር
ሰላምም ፍቅርም እንግዲህ
መገለጫ መሆኑን የሚያሳይ ነው። ሌላው ይህን የምናየው ደግሞ ሀረር የተመዘገበችበት ነው። በዩኔስኮ በ2004 ዓመተ ምህረት በከፍተኛ ደረጃ ተመዝግባ የዓለም አቀፍ ቅርስ ሆናለች። እንግዲህ ከአሁን በኋላ ሀረር የሀረር አዱኛ ቁራስ፣ አዱኛ ቁራስ ማለት የዓለም ቅርስ ማለት ነው።
የዓለም ቁራስ
ምን ማለት ነው? ከአሁን በኋላ የሀረር ብቻ ሳትሆን የዓለም አቀፍ ሆናለች ማለት ነው። አዎ።
እዚህ ጋርም በሚያምር መልኩ ተሰርቷል። የተንጠለጠለ ነገር አለ እዚህ ጋር።
እነዚህ ወልኪባብ ይባላሉ። እንደ መብራት የሚጠቀሙበት ነው። ከቀሌ የተሰራ ነው። ያኛው ደግሞ ደርቢ ይባላል። ወደ ደግሞ ስንመጣ ልጃገረዶች በተዋበ ባህሪ ልብስ ለብሰው በተለይ በሁለት ተከፍሎ ቁርአኑን የሚማሩበት ከፋያና በቃራ መጣበቅ ይባላል።
በጣም ደስ ይላል። እንዴት ናችሁ? ሰላም።
ሰላም ነው?
ሰላም ናችሁ?
እንዴት ነው?
አማን ናችሁ?
እናመሰግናለን። እሺ፣ ሳምቡሳ እንቅመሳ። እንደውም በዚሁ ስንት ነው? እሺ፣ ይኸው ትኩስ ነው። ሰዓቱ እየደረሰ ነው። አመሻሽ አይደል? አፍጠር ጾመኛ ፊት አይበላም። እንግዲህ ይቅርታ ይደረግልኛል እንደዛ ከሆነ። እሺ፣ እውነት ነው። እናመሰግናለን። እሺ፣ thank you። በግራም በቀኙ
የምናየው የሀረሪ የእናቶች ልብስ አለ። ጠይራዝ ይባላል። በዚህ በኩል ደግሞ አብዛኛው እዚህ ሀርሺኦን ወይም ሀሺኦን ተብሎ የሚጠራው ድንጋይ ነው። በጣም ቀላልና በጭቃ ተቦክቶ የሚያያዝ። እንግዲህ ሀረር ከተማ ከ300 እስከ 900 ዓመት range ውስጥ ያሉ ቤቶች ናቸው ያሉት እና ቤቶቹ ግንቡም የተሰራው በዚህ ድንጋይ ነው። ሌላ በዚህ በመሀል ላይ የምናየው ከ1531 ጀምሮ የነበሩ ገንዘቦች ናቸው። እንግዲህ አንድ ከተማ በከፍተኛ ደረጃ የራሷን ገንዘብ ማምረት ጀመረች ማለት በፖለቲካውም በኢኮኖሚውም ታላቅ ደረጃ ላይ መድረሷን ነው የሚያሳየን። እንግዲህ ይሄ በሀረር ከተማ ውስጥ ገይጋር ብለን የምንጠራው ቤት መግቢያው ላይ የምናየው የበሩ ዲዛይን ነው። ቤቶቹ ይሄን ነው የሚመስሉት።
እኔ የሚገባበት ሁላ መስሎኛል።
በዲዛይን ደረጃ ነው የተቀመጠው።
ስለዚህ ይህም የዛው ሳንቲሙ ነው።
ይሄ ጦር የሚቀመጥበት ነው እና እነዚህ ድንጋዮች በጣም ውቦች ናቸው። ልክ እንደ coral reef አይነት ባህሪ ያላቸው።
የሚገርም art ነው። የጅብ ጉዳይ በቃ ከሀረር ጋር ሁሉ ነገር ጋር ነው ያለው።
አብሮ ተቆራኝቶ ተሳስሮ ነው ያለው። ይሄኛው ጅብን ገንፎ የማብላት ስርዓት በአሹራ በ10ኛው ቀን ላይ የሚከናወን ስርዓት ነው።
አሹራ ማለት?
አሹራ ማለት የመጀመሪያው የእስልምና ወር ማለት ነው። እና በተለይ ፐርሺያኖች፣ ኢራኖች በከፍተኛ ደረጃ ነው የሚያከብሩት እና ከዛ
ስለዚህ በእኛ አቆጣጠር መቼ እንደማለት ነው? ምን ወር ላይ ነው የሚያልፈው?
መስከረም ከወጣ በኋላ ጥቅምት ላይ።
ጥቅምት አካባቢ ፍራፍሬዎቹ
ሀረር ደግሞ እንደሚታወቀው የ fruit የአትክልት ሀገር ነች። የተለያዩ ጊሽጣ፣ ፓፓዬ እና በተለይ ደግሞ ሮማን ቋሚ ነው። በየአንዳንዱ ሀረሪ ቤት ይህንን ነገር ማየት እንችላለን። በእያንዳንዱ ሀረሪ ቤት ውስጥ ይሄ ሮማን ይገኛል ተተክሎ።
እንዳትወድቁ።
ሌላው እንግዲህ የሀረሪ ሕዝብ እንደምትመለከተው ከፍተኛ የሆነ የንግድ ቀጠና ስለነበረች ካራቫኖችም ይመጡ ስለነበረ ይሄንን በግልጽ ለማሳየት ነው። አሁን ያለው ትውልድ በሰለጠነው ዘመን ላይ ስላለ ይሄንን አያውቅም እና የካራቫን ንግድ እስከ ዘይላ ድረስ ሀረር ታስተዳድር ስለነበረች እስከ ወደብ ድረስ በእንደዚህ አይነት መልኩ shipping የነበሩት እቃዎችን ማጓጓዝ የቻሉበትን ሂደት ነው የምናየው።
የንግድ ቀጠና እንደነበረች ማሳያ ነው።
አዎ፣ ማሳያ ነው ይሄ።
ያው እንግዲህ ሀረርን ያውም በተለይ ደግሞ ጀጎልን አሁን ያለችበትን ሁኔታ እና እንቅስቃሴ በአጠቃላይ ጀጎል ውስጥ ያለውን የማስዋብ ስራዎችን ነው እያየን የነበረው። ተመልካቾችም እንዲረዱት አሁን እንግዲህ አመሻሽ ላይ ነው ያለነው። እየጎበኘን እየጎበኘን እየዞርን ጀጎልን ያው ባንዴ ዞሮ መጨረስ አይቻልም።
እውነት ነው።
ስለዚህ አሁን ግን እዚህ ጋር ደርሰናል። ራሱን ምን ያክል የተባሉት መንገዶች ውስጡ ያሉ የሚታዩ ነገሮች በሙሉ ብዙ መሆናቸውን የሚያሳይ chart ወይም ካርታ ነው እንግዲህ እዚህ ጋር የሚታየው።
እውነት ነው። እንግዲህ ባጭሩ መናገር የሚቻለው ምንድን ነው? አንድ ሰው ስለ ሀረር ሲያስብ ሀረር ሁለት ነች። ጀጎል ራሷ፣ ከጀጎል ውጭ የሆነው ሀረር ማለት ነው። ጀጎል የምትባለዋ ጥንታዊቷ ከተማ 1017ኛውን ዓመት ፊታችን July 4 ላይ እናከብራለን። እንግዲህ ኢትዮጵያ ውስጥ ካሉ በሁለተኝነት ጥንታዊት ከተማ ሆና ተመዝግባለች ማለት ነው። ጀጎል የሚለው ስያሜ በግንብ የታጠረ፣ በግንብ ውስጥ ያለ፣ fortified ፈረንጆች የሚሉት፣ በአጥር ውስጥ ያለ ከተማ ነው። እንግዲህ ጀጎል ያረፈበት መሬት በአጠቃላይ 48 ሄክታር ላይ ሲሆን አምስት በሮች አሉት። እነዚህ አምስቱ በሮች የአምስቱን የእስልምናን አምድ የሚተርኩ፣ የሚያብራሩ፣ የሚናገሩ ናቸው። የመጀመሪያው በር በሰሜን አቅጣጫ፣ በሰሜን ምዕራብ አቅጣጫ ላይ ያለው ነው። አስማአዲን በሪ ተብሎ የሚጠራው። ቀጥሎ ደግሞ በዚህኛው አቅጣጫ ላይ ያለው አሱሚ በሪ ተብሎ የሚጠራው ነው። ፈላና በር የሚባለው ነው። በዚህ በኩል ደግሞ አንድ በር አለ። አርጎባ በሪ ወይም ደግሞ ኤረር በር ወይም ደግሞ ከረ ኤረር፣ እንዳውም አንዳንዶቹ ሪቻርድ በርተን Gate ብለውት የሚጠሩት ነው። ወደዚህ ስንመጣ ደግሞ ሱቅጣጥ በሪ ወይም ደግሞ ሰንጋ በር፣ ከሮ ሶፊ ተብሎ የሚጠራው ነው። በመጨረሻ ላይ ደግሞ የምናየው በድሪ በሪ፣ ቡዳ በር ወይም ደግሞ ከረ ቡዳ ተብሎ ነው የሚጠራው እና አምስቱ በሮች አምስቱ የእስልምና አምድ ነው። እንግዲህ ይሄኛው እምብርቱ ነው፣ ፈረስ መጋላ ብለን የምንጠራው መሀል ላይ ያለው።
ስለዚህ አሁን እንግዲህ የምሽት ድባቡን ሀረር ያው ምሽቷ በተለይ በረመዳን ወቅት በጣም የሚደምቅና ምሽቱ ወደ ቀንነት የሚለወጥባቸው ከተሞች ውስጥ አንዷ ናት ተብሎ ነው የሚታሰበውና ያንን ለማየት እንጓዛለን።
እውነት ነው።
ይሄ የምንወጣበት በር ማለት እንግዲህ ይሄኛው ፈላላ ይሄ ነው።
ይሄኛው ፈላና በር አለ። ወደ ጅብ የምንሄድ ከሆነ ደግሞ በዚህኛው በአርጎባ በሪ በሚለው በር ነው የምንወጣው። እንግዲህ አሁን
ወደ ጅብ የሚመገቡበት ስንወጣ በዚህ ስለዚህ አሁን የመጀመሪያው መውጫችን ግን በዚህ ነው የምናደርገው።
በዚህ ነው የምንወጣው። አሱሚ በሪ እናደርጋለን ማለት ነው። እና እንደሚታወቀው አሁን የረመዳን ጾም ነው።
በጣም አሪፍ።
አብዛኛው ጾሙን ከፈቱ በኋላ ተክቢራት ላይ ነው ያሉት። ስለዚህ ብዙ ሰዎችን እንቅስቃሴ ላይ አናየም። ግን አሁን በተጓዝን ቁጥር ወደ በሩ የምናየው ይሆናል።
በአጠቃላይ ግን እንደው ፕሮጀክቱን እዚሁ አጠናቀነው ልንወጣ ስለሆነ ምናልባት እድሳቱ ሲደረግ ሙሉ የእድሳቱ አካል የሆኑት part ኦች ከእንደዚህ አይነት ስናነሳቸው ከነበሩ መገለጫዎች ባለፈ ዙሪያቸው የተቀቡት ነጫጭ ቀለም ነውና አንድ አይነት ወጥ የሆነ ቀለምም ተቀብተዋል። ምንን ነው የሚያሳየው?
ነጭ ቀለም በራሱ ንጽህናን ነው የሚያሳየው፣ ጥራትን ነው የሚያሳየው። እንደሚታወቀው ብዙ ጊዜ አስተማሪዎች፣ ዶክተሮች፣ የሕክምና እና የጤና ባለሙያዎች
አለይኩም ሰላም።
በምግብ ውስጥ ያሉ ትልልቅ factory ውስጥ ነጭ ልብስ ነው የሚለበሰው። ይሄ ማለት ምን ማለት ነው? ሲቆሽሽ በግልጽ የሚታይ መሆኑ ነው። እና ሀረርን ከማጽዳት አኳያ የተጀመረው አንደኛው ፕሮጀክት ይሄ ነው። ይሄ ነጭ ቀለም አሁን ያለንበትን የአየር ንብረትም መቋቋም የሚችል፣ ፀሐይንም reflect አድርጎ የመመለስ የመመከት ባህሪ ስላለው በዚህ ላይ በከፍተኛ ደረጃ መንግስት ከፍተኛ ትኩረት ሰጥቶ ነጭ ቀለምን በመቀባት ዙሪያ ላይ ይሄ የምትመለከተውን አይነት ነገሮች ይዘው የምናይበት ሂደት ነው ያለውና ትልቅ ትርጉም ያለው ነው።
ብዙ ቦታም ደግሞ City of Peace ተብሎ እየተገለጠ ነበረ። እንግዲህ ሀረርን ነጭ ደግሞ የሰላምን መገለጫ ተደርጎ ይወሰዳል።
እውነት ነው። የሀረር መገለጫዋ ብዙ ነው። ሀረር እንዲህ ነው ተብሎ በአጭር ቃል ማስቀመጥ አይችልም እና የምስራቅ ፈርጥ ትባላለች፣ ህያው ሙዚየም ትባላለች። ስለ ሀረር ብዙ መናገር ይቻላል። ሀረር የራሷ የሆነ brand አላት። ለምሳሌ አዲስ አበባ ላይ አንድ ሰው ተቀምጦ ቡና መጠጣት ከፈለገ የሀረር ቡና ነው የሚለው።
የሀረር ቡና ሊል ይችላል።
የሀረር አትክልት ነው የሚለው። ጥሬ ስጋ መብላት ካማረው የሀረር ሰንጋ ነው የሚለው። ሀረር በራሷ ለኢትዮጵያ ያበረከተችው ትሩፋት ቀላል አይደለም እና ብዙ መገለጫዎች አሏት። እንግዲህ እስካሁን ድረስ በጥቂቱ ካላት በጥቂቱ ነው የተናገርነው።
እውነት ነው።
እንግዲህ የማታው ድባብ ይህን ነው የሚመስለው። በአብዛኛው ያለውን እንቅስቃሴ ልክ ማለዳ ይመስል የህዝቡ እንቅስቃሴ አሁን በጣም እየጨመረ እየጨመረ እየነጋ ነው የሚመስለው አሁን እና እየጨመረ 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 ነው የሚሄደው። ሁሉም አሁን active ነው። ግማሾቹም ቤተ ዘመድ ጋር የሚሄድ አለ፣ ወደ ጸሎት ቦታ የሚሄድ አለ፣ ወደ መስጊድ የሚሄድ አለ እና እንቅስቃሴዎቹ ይሄን ነው የሚመስሉት።
ድምቅ ያለች ሀረር።
አዎ፣ ሌሊቱን እስከ ሌሊት አጋማሽ ድረስ በከፍተኛ ደረጃ እንቅስቃሴው በኃይል አሁን ለምሳሌ አሁን እዚህ ጋር የምናየው ተራዊ ይባላል። በአብዛኛው ወጣቱ ምዕመኑ መጥቶ የጸሎቱ ስርዓት የሚያደርስበት ነው።
እንግዲህ ስለዚህ ነገር ሳያይ እስካሁን አልሄደም። እኔም እንግዲህ ማየት እንዳለብኝ ስላመንኩ ነው ወደዚህ የመጣ ነውና።
በእርግጥ እንደሚታወቀው እንግዲህ ሀረር የመጣ ሰው አንተም እንዳልከው በአብዛኛው የዚህን የጅብ ትርኢት ወይም የጅብ የማብላት ስርዓት በቅጡ ሳያይ የሚሄድ ማንም ሰው የለም። አንደኛ እኛ አካባቢ ያለው ጅብ spotted hyena ብለን የምንጠራው ወይም ባለ ነጠብጣቡ ጅብ ነው። እንግዲህ በፊት በተለያየ ቦታ ላይ የጅብ የማብላት ስርዓት ይካሄድ ነበረ። አሁን ደግሞ ከቅርብ ጊዜ ወዲህ መንግስትም እንደዚህ አይነት እንግዶችን አስቀምጦ በየተራው እያዩ ማብላት የሚችሉበትን ሂደቶች ተፈጥረዋል። እንደገና ደግሞ አሁን በስፋት ከፍተኛ የሆነ ባጀት በመያዝ እስከ 110 ሚሊዮን ብር ባጀት ተይዞ ከዚህ ወደታች ወደ 1 ኪሎ ሜትር ወረድ ብሎ በከፍተኛ ደረጃ ትልቅ amphitheater እየተሰራ ነው ያለው። እንግዲህ የጅብ ትርኢቱ ይሄን ይመስላል። ጅብ በጣም አስፈሪ አውሬ ነው። እንደሚታወቀው በ size ከፍ ያለችው ሴቷ ነች፣ alpha hyena ትባላለች። ወንዱ ቀጠን ይላል። መጀመሪያ መለያቸው አንዱ ይሄ ነው። እንግዲህ በዚህ አካባቢ ላይ የምናያቸው ጅቦች በአብዛኛው ጥቁር ነጠብጣማ ያላቸው ሲሆኑ እነዚህ urban አካባቢ ከተማ ቀመስ የሆኑ ጅቦች ናቸው። እንግዲህ እንደምታየው ሰዎች ሳይፈሩ ምግብ በአፋቸው በእጃቸው እያበሉ ነው ያለው። እንግዲህ
እዚህ ጋርም ደግሞ ያለው እንግዲህ ታዳሚ ፊት የሚያየውን ትርኢት ልክ እንደ amphitheater ነው እንግዲህ እዚህ ታዳሚው ቁጭ ብሎ።
እያየ ነው እውነት ነው። ትክክል ትክክል።
ያው እንደምናየው እንግዲህ በርካታ የውጭ ሀገር ዜጎችም እንግዲህ በዚህ ነገር እየታደሙ ነው።
ወደዛ እንጠጋና እስቲ ያለውን ነገር ደግሞ
እስቲ እኛም አዎ እስቲ ጠጋ እንበል። እንዴት አለ? እሺ ጤና ይስጥልኝ።
አየ ሰላም ናችሁ? ማሻአላህ።
እስቲ ፌሽታ በለን።
እንኳን በረመዳን በሰላም መጣችሁ።
እንኳን በሰላም ቆያችሁ።
እሺ እንኳን ጅቡ ያው አሁን በልት ይባላል። አንበሳ ቦቾሬ።
ኧረ እባክህ ኧረ እባክህ።
የስ ሆላል እዚህ ሀገር አሁን relation አለው ከኛ ጋር። አሁን አባቴ ከ50 ዓመት በላይ ነው ያስበላው። ከዚህ አሁን 30 ሜትር እንደሄድክ ይበላል። 30 ኪሎ ሜትር እንደሄድክ ይበላል። አሁን እዚህ ሰው ፍቅር እያሳየ ነው። ከእጅ ጀምሮ ወደ አፍ ፍቅር ያለ።
ደግሞ ስጠራቸውም በስም ነው የምጠራው።
አረ ቀመር፣ ቀመርያ፣ ቀመር፣ ጫልቱ፣ ጫላ፣ ደራርቱ።
እስቲ እባክህ ጥራቸው ሌሎቹ።
ፈልመቱ፣ አያንቱ፣ አያንሳ እያልኩ ስማቸውን አውቆ ይመጣሉ ማለት ነው። እንደተወለዱ ነው እኔ ስም ያወጣላቸው።
ያወጣላቸው። ከዛ ይለምዱታል።
ይለምዱታል። ጫላ ጫላ ስለው የራሱ ስም ሰምቶ እየሮጠ ይመጣል።
እሺ አሁን የመጣው ማን ነው?
በልቲ አይን ዕውር ማለት ነው። አይን የለው፣ እንዲህ አይን የለውም።
ኧረ እባክህ በዛኛው በኩል ያለው አይን የሞራ ጋር
ትንሽ አሁን ወደፊት ዶክተር የጅብ ዶክተር አምጥተን የሞራውን አንስተን
አይኑን ታሳክመዋል።
አይኑን እናሳክማለን።
ስለዚህ ስጋ እየመረጠች ነው።
በቃ እሷ ቆንጆ ስጋ አንተ የምትበላ ቀይ አትበላም።
ልክ እኛ ሻኛ ዳዊት እንደምንለው እሷም ትመርጣለች።
እሷ ቆዳ እንደዚህ አይነት
እያያችሁ ነው እንግዲህ ተመልካቾች፣
ቆዳውን ነው የምትበላው። ሁሉም ባህሪ አለው። ቀይ ስጋ፣ መካከለኛ የሚበላ፣ ነጭ የሚበላ፣ የውስጥ ፈርሱን የሚበላ፣ ደርሰኛታ ይላል እሱን ሁሉም የሚበላ ደርሰኛታ ነው።
እዚህ ጋር እየተሰራ ያለው ነገር አሁን ለመንከባከብ ምን ያክል አመቺ ነው ያለው ነገር? የተጀመሩ ፕሮጀክቶች?
የተጀመሩ ፕሮጀክቶች ቆንጆ ፕሮጀክቶች ናቸው። ይሄ ቦታ ለእንግዳ ምቹ አይደለም፣ ለጅቦቹ ምቹ አይደለም ብሎ ታች አሁን ትልቅ ፓርክ እየተሰራ ነው። Eco park ተብሎ በቃ ኃይለኛ ፓርክ እየተሰራ ነው ማለት ነው። አሁን 6 ወር ውስጥ ይጠናቀቃል።
አሪፍ። እንግዲህ ተመልካቾች እንግዲህ እንደምታዩት ፌሽታችን ዛሬ በአጠቃላይ በሀረር የጀጎል ግንብን ስንጎበኝ ቆየን። እንደዚሁም ደግሞ ያው ሀረር የመጣ እንግዲህ ጅብ የማልመዳቸውን ትልቁን ጉዳይ ሳይመለከት ሳይጎበኝ አይሄድምና እኔም በዛው ልክ የተወሰነ ለማየት ሞክሬያለሁኝ። እንግዲህ እንደምታዩት ነው ዛሬ እግር ጥሎኝ የተገኘሁበት ሀረር ብዙ ነገሮችን ጎበኘን። በተለይ በጀጎል ግንብ ውስጥ እየተሰሩ ያሉ ብዙ ፕሮጀክቶችን አየን። ከነዛ ውስጥ ደግሞ እንግዲህ ሀረር ቀኑ ብቻ ሳይሆን ድምቅ ያለና የተዋበ ነው። በተለይ ደግሞ ወደ ሀረር መጥቶ ይህንን እንኳን ሰው ጅብ እናለምዳለን የሚሉት የፍቅር መገለጫቸው እውነት መሆኑን ሳያረጋግጥ ማንም አይሄድምና እኔም ማረጋገጥ አለብኝ ብዬ መጣው። እውነትም ያው እንደምትመለከቱት ነው። ለጅቦቹ እንክብካቤና የጤና እንግዲህ አገልግሎትን ማግኘት እንዳለባቸው ያው ያላመዳቸው ወዳጅ ነግሮናል። ስለዚህ ሀረር ብዙ የሚጎበኝ የሚታይ ነገር አላት። በተወሰነ መልኩ እግር ጥሎናችን ሊያሳያችሁ ሞክሯል። እግር ጥሎናችን ይህንን ይመስላል። ፌሽታችን ይቀጥላል። አሁንም አብራችሁን ቆዩ።